የሰው ልጅ የየዕለት ተግባሩን እንዲወጣና እንዲንቀሳቀስ ከሚያደርጉ የሰውነታችን ክፍሎች ውስጥ አንዱ ጨጓራ ነው። ይህ የሰውነታችን ክፍል ዋና ተግባሩ ምግብን ማብላላት ሲሆን ከዚህ በተጨማሪም ለሰውነታችን ጠቃሚ የሆኑና ጠቃሚ ያልሆኑ ነገሮችን በማጣራትና በማስወገድ ረገድ የአንበሳ ድርሻውን እንደሚወጣም የውስጥ ደዌ ስፔሻሊስት ሐኪም የሆኑት ዶክተር ሙላት ተገኝ ይናገራሉ።
በሆድ ዕቃ ውስጥ ከሚገኙት በርካታ የውስጥ እቃዎች ወይም የሆድ ዕቃ የምንላቸው ውስጥ አንዱ ነው። የመጀመሪያው ነው። ከጉሮሮ ቀጥሎ የምናገኘው ነው። ጨጓራ ዋናው ተግባሩ ምግብ ማብላላት መፍጨት ነው። ሁለተኛው ደግሞ ለሰውነታችን ጠቃሚ የማይሆኑ ኬሚካሎች፣ ባክቴሪያዎች፣ አንዳንድ እንትኖችም እንደዚሁ በተፈጥሮ ባለው ኬሚካሎችና ኤንዛይሞች አማካኝነት እነሱን የማስወገድ ስራም ይሰራል። ስለዚህ የምግብ መፈጨት ሂደት የሚጀምረው ምክንያቱም የምንመገበው የጠጣነው የበላነው ምግብ ወደ ሰውነታችን ከመድረሱ በፊት ሂደት አለው። መጀመሪያ ጨጓራ ላይ ነው የሚብላላው። ከዛ ቀጥሎ አንጀት ላይ ይብላላል። ከዛ ወደ ጉበት የማያስፈልገው ወደ ትልቁ አንጀት ይሄዳል እና እንዲወገድ ይደረጋል። የማይጠቅመው ማለት ነው። የሚጠቅመው ደግሞ ወደ ሰውነታችን ይገባል። የሰውነታችን የሚገባው በጉበት በኩል አድርጎ ነው። ስለዚህ እንግዲህ የመጀመሪያው የምግብ ማብላላትና መፍጨት ሂደት የሚከናወነው ጨጓራ ላይ ነው ማለት ነው። ይሄን ለማድረግ በተፈጥሮ ይሄን የሚያግዙት ኤንዛይሞች አሉ፣ እሱን ያመርታል። ኬሚካሎች አሉ፣ እሱን ያመርታል። ጠቃሚ ያልሆኑ ለሰውነታችን የማይገቡ፣ የማያስፈልጉ፣ የማይጠቅሙ ነገሮች የማስወገድ ሂደትም እንደዚሁ የሚጀምረው ጨጓራ ላይ ነው።
ጨጓራ እንደ ሌሎች የሰውነታችን ክፍሎች ሁሉ በተለያዩ ምክንያቶች ሊታመም እንደሚችል የሚገልጹት ዶክተር ሙላት የጨጓራ ቁስለት ዋነኛው ምክንያቶችም እነዚህ ናቸውም ብለዋል።
ጨጓራን ከሚያሳምሙ ነገሮች እንደ ማንኛውም ሰውነታችን ክፍሎች በተላላፊ በሽታዎች በኢንፌክሽን ምክንያት የሚመጣ በሽታ ሊያጋጥመው ይችላል። ከጊዜ በኋላ ጨጓራ ላይ የሚበቅሉ የሚያድጉ እጢዎች፣ ቀላል እጢዎች ሊሆን ይችላል፣ ወይም ደግሞ ከባድ መጥፎ እጢ ወደ ካንሰርነት እጢዎች ሊያጋጥም ይችላል። የጨጓራ የደም ስር ችግር ሊያጋጥመው ይችላል እና ሌሎችም በሽታዎች ሊያጋጥሙት ይችላል ጨጓራ። ነገር ግን የጨጓራ ቁስለት የምንለው ወይም ደግሞ common በብዛት የሚታየው ራሱ ጨጓራ በሚያመርተው ኬሚካል hydrochloric acid የሚባል ጠንካራ ኬሚካል አለ። ይሄ አላማ አለው ተፈጥሮ ይሄን ጨጓራ እንዲሰራ፣ እንዲያመርት፣ እንዲያዘጋጅ የሚያደርግበት የራሱ ምክንያት አለው። ምክንያቱም ተግባር ስላለው ነው። ልክ እንደ ሰውነታችን እንደ ምራቅ፣ እንደ ሌሎች ፈሳሾች፣ እንደ ደም ሁሉ ይሄ የሚሰራበት የሚዘጋጅበት ምክንያት አለው። ምግብ ለመፍጨት ለማብላላት፣ በተለይ ፕሮቲን ምግቦች የምናብላላው በዚህ ኢንዛይም ስለሆነ ይህን ኬሚካል ደግሞ ራሱ ያዘጋጀው ራሱ እንዳይጎዳው ደግሞ ይሄ የሚጠብቅበት የራሱ ደግሞ ስርዓት አለው፣ ዘዴ ያለው ማለት ነው። የጨጓራ ህመም የሚፈጠረው ይሄ ያዘጋጀነው ኬሚካል ራሱን የመከላከልና የመጠቃት ሂደቱ balance በሚሰጥበት ጊዜ ነው። ወይም ደግሞ የጨጓራ አሲድ ምግብ ለማብላላት ከሚያስፈልገው በላይ ኬሚካል እላፊ ያመረተ እንደሆነ ወይም ደግሞ እላፊ ሳያመርት ግን ጨጓራን ራሱን በራሱ እንዳይጎዳው የሚከላከልለት ኬሚካል ደግሞ ሌላ አለ። ያ ደግሞ በሚሳሳበት ጊዜ ወይም ደግሞ ጨጓራን በቀላሉ ሊያስቆጡ የሚችሉ ለሰውነታችን ጠቃሚ ያልሆኑ ኬሚካሎች በምግብ በውሃ በምንጠጣበት ጊዜ እነዚህ balance በሚስትበት ጊዜ ጨጓራችንን የመጀመሪያውን ክፍል ያቆስለዋል፣ ያሳምመዋል፣ ሲልም ይደማል፣ ይቆስላል፣ ያብጣል፣ ጠባሳ ይይዘዋል፣ ይጠባል። እነኚህ ሁሉ በሂደት የሚከናወኑ ናቸው። ስለዚህ እንዳልኩህ አንድ በተላላፊ ከውጭ በገባ ኬሚካሎች ወይም ባክቴሪያዎች ምክንያት ጨጓራ ሊቆስል ይችላል። ወይም ደግሞ በራሱ ጨጓራችን ራሱ ለምግብ ማብላያ ብሎ ያዘጋጀው ኬሚካል የራሱን ሰውነት የሚጎዳበት ሁኔታ አለ። የራሱን ጨጓራን የሚጎዳበት ሁኔታ አለ። በዚህ ምክንያት የጨጓራ ቁስለት ተፈጠረ እንላለን።
ሰዎች በጨጓራ ቁስለት ሲታመሙ የተለያዩ ምልክቶች እንደሚያሳዩ በመጠቆምም እነዚህ ዋነኛ ምልክቶች የጨጓራ ቁስለት አመላካች ነገሮች መሆናቸውንም ጠቁመዋል።
ጨጓራ ህመም ሊሆን ይችላል፣ ማቃጠል ሊሆን ይችላል፣ ግሳት፣ ማቃር ሊሆን ይችላል፣ ማስመለስ ሊሆን ይችላል፣ ራስ ምታት ሊሆን ይችላል፣ ጀርባ ምናምን ራስ ምታት እንደወጠር ማቃጠል ሊሆን ይችላል፣ እንደ ማዞር አይነት ስሜት የሚያጋጥማቸው አሉ። እንግዲህ እነኚህ ሁሉ በዘርፈ ብዙ መገለጫዎች ናቸው። ግን በዋናነት እዚህ ሆድ አካባቢ ቃር፣ ግሳት፣ ቃጠሎ፣ ምግብ አለመፈጨት፣ እንደ ማግሳት እንደዚህ አይነት ነገሮች ሁሉ ሊያጋጥሙ ይችላል። በጣም ባስ ሲል እስከ ደም ሊያስመልስ ይችላል፣ ወይም ሰገራ ላይ ጠቆር ያለ ነገር ሊወጣ ይችላል። እነዚህ ሁሉ እንግዲህ የጨጓራ ቁስለት መገለጫዎች ናቸው ማለት ነው።
የጨጓራ ቁስለት በሀገራችን በአብዛኛው ህብረተሰብ ክፍል ዘንድ ከሚስተዋሉ የህመም አይነቶች መካከል አንዱ መሆኑን በማመላከትም ችግሩን አስቀድሞ መከላከል የሚቻል ህመም መሆኑንም አስረድተዋል።
የምንከላከልበት መንገድ ለምሳሌ አሁን የተለመደው በጣም common የሆነው የጨጓራ ባክቴሪያ Helicobacter የሚባለው በምግብ የሚተላለፍ ነው። ከሰው ወደ ሰው በንጽህና ንጹህ ያልሆነ ወይም የተነካካ ውሃ ምግብ በምንመገብበት ጊዜ ከቤተሰብ ቤተሰብ በአንድ ቤተሰብ ውስጥ ከአንዱ ወደ አንዱ ወይም ከሌላ ሰው የሚተላለፍ ነው። ስለዚህ የተለመደው ንጹህ የሆነ ምግብ፣ ንጹህ የሆነ ውሃ፣ የግል ንጽህና፣ የምግብ ንጽህና መጠበቅ አንዱ መከላከያ ዘዴ ነው። ያ ጨጓራን የሚያስቆጣውን ባክቴሪያ ተከላከልን ማለት ነው። ሌላው ለጨጓራችን እንደየሰው ስለሚለያይ የማይረብሹ ምግቦች፣ ቅመማ ቅመምነት የበዛባቸው እንደየሰው ይለያያል ብያለሁ። ሻይ ቡና ሊሆን ይችላል፣ ወይም በጣም ዘይት የበዛባቸው ቅባት የበዛባቸው ሊሆኑ ይችላሉ። እነኚህ እንደየሰው የማይስማማ ወይም ሲመገበው ጨጓራው ላይ ሆዱ ላይ ጥሩ ስሜት የማይሰጡ ከሆነ እነዚህን በማስወገድ መከላከል ይቻላል። ከዛ ውጭ ግን የሰውነት የራሱ ጨጓራ አሲድን መጠን መቀነስ ወይም ማብዛት አንችልም በራሳችን፣ ያ የተፈጥሮ ሂደት ስላለው ማለት። ስለዚህ መከላከል የምንችለው አንድ የምግብ ንጽህናን፣ የተለመደው የምግብ ንጽህና መጠበቅ፣ ሁለት ለጨጓራችን የማይስማሙ ምግቦች ባለመመገብ ነው።